እንደምን አደራችሁ። እንኳን ደህና መጣችሁ። ይህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 320 የተገኙ ስለሆነ ምልዓተ ጉባኤ ተሟልቷል። ለዛሬው ዕለት የተያዙ አጀንዳዎች፣ አንደኛ የምክር ቤቱ አራተኛ ዓመት የስራ ዘመን 41ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል መንግስት የ2017 በጀት ዓመት የስራ አፈጻጸም ሪፖርት እና የ2018 በጀት ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች የሚሰጡትን ምላሽና ማብራሪያ ማዳመጥ፣ እንዲሁም የፕላንና በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2018 በጀት ዓመት ረቂቅ በጀትን አስመልክቶ ያቀረበው ሪፖርትና የውሳኔ ሀሳብ መርምሮ በጀት አዋጁን ማጽደቅ ናቸው። በዚህ መሰረት አጀንዳ 1 የምክር ቤቱ አራተኛ ዓመት የስራ ዘመን 41ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። 41ኛ መደበኛ ስብሰባ ላይ ቃለ ጉባኤ ላይ የሚቀርቡ እርማቶች ወይም ማስተካከያዎች ካሉ፣ እርማት ወይም ማስተካከያ ካለ፣ ከሌለ የ41ኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምንደግፍ አመሰግናለሁ። ተቃውሞ፣ ድምፀ ታቅቦ የለም። ስለዚህ የምክር ቤቱ 41ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል መንግስት የ2017 በጀት ዓመት የስራ አፈጻጸም ሪፖርት እና የ2018 በጀት ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች የሚሰጡትን ምላሽና ማብራሪያ ማዳመጥ፣ እንዲሁም የፕላንና በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2018 በጀት ዓመት ረቂቅ በጀትን አስመልክቶ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የበጀት አዋጁን ማጽደቅ ነው። በዚህ መሰረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለሚቀርቡ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ በምክር ቤቱና በራሴ ስም አመሰግናለሁ። በዚህ መሰረት ጥያቄ ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ። አንደኛ የተከበሩ አቶ ዳውድ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በ2017 በጀት ዓመት እቅድ አፈጻጸማችንን በሚመለከት ለምናቀርባቸው ሪፖርትና አስተያየቶች ማብራሪያ ለመስጠት በመካከላችን ስለተገኙ በጣም አመሰግናለሁ። ሀገራችን ባለፉት 50 እና ከዛ በላይ ዓመታት እንደ ሀገር ያገኘናቸውን የመለወጥ እድሎች አላግባብ ሲባክኑ ቆይቷል። የሀሳብ ልዩነት ተነጋግሮ በሰላማዊ መንገድ መፍታት እንደ ውርደት የሚቆጥሩ፣ ጦር መስበቅና ስልጣን በጉልበት መያዝ ይህ ብቻ ሳይሆን ሌላውን አካል በማጥፋትና በመቅበር መቃብር ላይ ብቻ ስልጣን መያዝ አለብን ብሎ የሚያስቡ አውዳሚ አመለካከት ያላቸው፣ ኢትዮጵያ የግጭት አውድማ በማድረግ ተመጽዋችና ሕዝቧን ለድህነት ኋላቀርነት የሚዳርግ አስተሳሰብ ይዞ እየተሰሩ ያሉ አካላት ባለፉት 50 ዓመታት ኢትዮጵያን ችግር ውስጥ አቆይቷታል። ክቡር ጠቅላይ ሚኒስትር፣ ዛሬም ተመሳሳይ ታሪካዊ ስህተት በመድገም የተፈጠረውን የለውጥ ዕድል ለማደናቀፍ የሚሰሩ እና ከትናንት የጥፋት ታሪካችን ያልተማሩ የፖለቲካ ጽንፈኞች አልታጡም። ጦርነት እያወጁ ጦርነት ይብቃ በማለት በተለያየ በበይነ መረብና በግንባር ይሰበሰባሉ። ጦርነት ይብቃ በማለት ጦርነት እያወጁ ሰላምን ነስተው የሰላም ሰባኪ መስሎ የሚታዩ አካላት ተፈጥሯል። የህዝቡ ልማት እንዳይሰራ፣ እንዳይወጣ፣ እንዳይማር በሰላማዊ መንገድ ወጥቶ እንዳይገባ ይደረጋል። ይህ የታየ ጦርነትን በማቆም ጦርነት ሰባኪ በማለት ሎጎ ይዞ የሚወጡ አካላት ተፈጥሯል። ኢትዮጵያ ትልቅነቷን አጥብቆ ከሚቃወሙ አካላት ጋር አብሮ እየሰሩ ይገኛሉ። ስለዚህ የኢትዮጵያ ትልቅነት አጥብቆ መቃወም፣ የኢትዮጵያን ልማት ብልጽግናን፣ እድገትን አጥብቆ የሚቃወሙ የውጭ ጠላቶች ግንባር ፈጥሮ የሚሰሩ አካላት መጋለጥ አለባቸው። ስለዚህ ክቡር ጠቅላይ ሚኒስትር፣ እነዚህ አካላት ህዝቡ አውቀው ልማቱን እንዲሰራ ብልጽግናውን እንዲያረጋግጥ መጋለጥ ስላለባቸው በመንግስት ደረጃ እስካሁን የተሰራው ስራ ምንድን ነው? ማብራሪያ ቢሰጥ። በአጠቃላይ እነዚህ አይነት አጥፊ ኋላቀር ኢትዮጵያን የማይመጥን የፖለቲካ ባህልና አዙሪት ውስጥ የገቡ ከዛ አዙሪት ላለመላቀቅ እየሰሩ ያሉ አካላት እያንዳንዱ ዜጋ፣ እያንዳንዱ ቡድንና ህብረተሰብ ይህን አካላትን አጋልጠው ከዚህ አዙሪት እንዲላቀቁ ኢትዮጵያውያንን በጠቅላላ ምን ማድረግ አለባቸው ብለው አስተያየት ይሰጣሉ? ምን ምን ማድረግ ይገባቸዋል የሚል አስተያየት ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ሳዲቅ አደም።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ የኢፌዴሪ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። ጥያቄዎቼን እንደሚከተለው በንባብ አሰማለሁ። የፕሪቶሪያ ስምምነት በሀገራችን የፖለቲካ ታሪክ የተለየ ስፍራ የሚሰጠው ክንዋኔ ነው። ለዘመናት የቆየውን የመጠፋፋት፣ የመበቃቀልና የጠላትና ወዳጅ ፖለቲካ ባህል የሰበረ አዲስ የፖለቲካ አቅጣጫ ነው። በጦርነት ምክንያት የሚከሰተውን እልቂት፣ መፈናቀልና ስቃይ በማስቆም ሕዝቡ እፎይታ እንዲያገኝና የሰላም አየር እንዲተነፍስ አድርጓል። ይሁንና የህወሓት የቆየ የጦርነት ናፍቆት፣ ጸባጫሪነትና በግጭት ምክንያት ራሱን የማቆየት ወይንም survive የማድረግ ፍላጎት ዛሬም አልቆመም። በዚህም ምክንያት ዳግም ግጭት ሊቀሰቀስ ይችላል የሚል ስጋት በስፋት እየተነሳ ነው። ክቡር ጠቅላይ ሚኒስትር፣ አጠቃላይ በትግራይ ክልል ያለው አሁናዊ የፖለቲካና የጸጥታ ሁኔታ ላይ ማብራሪያ ቢሰጥበት። ከሰላም ወዳዱ የትግራይ ሕዝብ ምሁራንና ወጣቶችስ ከዚህ አንጻር ምን ይጠበቃል? በሌላ በኩል ሀገራዊ ለውጥ ባለፉት 7 ዓመታት ውስጣዊና ውጫዊ ተግዳሮቶችን አልፎ በሁሉም ዘርፍ በጣም ተስፋ ሰጪ ውጤቶችን እያስመዘገበ ይገኛል። አስተማማኝ ሰላም የሰፈነባት፣ ከተመጽዋችነት የተላቀቀች፣ ድህነትና ኋላ ቀርነትን ያሸነፈችና አፍሪካዊት የብልጽግና ተምሳሌት ለመሆን ወይም በአጭሩ ወደ ታለመው ግብ ለመድረስ ግን የመሃል ዘመን ፈተናዎች በድል መሻገር እንዳለብን ሲወሳ ይደመጣል። ክቡር ጠቅላይ ሚኒስትር፣ ለመሆኑ የመሃል ዘመን ወጥመድ ሲባል ምን ማለት ነው? እንዴትስ መሻገር ይቻላል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ግዛቸው አየለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከሕዝብ ተወካዮች ለሚነሱ ጥያቄዎችና አስተያየቶች ማብራሪያን ለመስጠት በምክር ቤቱ ስለተገኙ ልባዊ ምስጋናዬን ለማቅረብ እወዳለሁ። ጥያቄን እንደሚከተለው በንባብ አቀርባለሁ።
የኑሮ ውድነትና የዋጋ ግሽበት ከፍተኛ ጫና እያሳደረ ካሉባቸው የህብረተሰብ ክፍሎች የመንግስት ሰራተኛው በግንባር ቀደምትነት ይጠቀሳል። በዚህም ምክንያት የጤና ባለሙያዎችና መምህራንን ጨምሮ የተለያየ ዘርፎች የተሰማሩ የመንግስት ሰራተኞች የደሞዝ ማሻሻያ እንዲደረግ ጥያቄ እያነሱ ይገኛሉ። ክቡር ጠቅላይ ሚኒስትር፣ የመንግስት ሰራተኛን የኑሮ ደረጃ ከማሻሻል አኳያ በመንግስት ምላሽ ዙሪያ ማብራሪያ ቢሰጥበት። በተጨማሪም መንግስት የዜጎችን የመኖሪያ ቤት ጥያቄ ምላሽ ለመስጠት የተለያዩ ስራዎችን እያከናወነ እንዳለ ይታወቃል። ይሁን እንጂ ካለው የቤት ፈላጊ ቁጥር ጋር ተነጻጽሮ ሲታይ ገና ብዙ ስራ ይጠይቃል። ክቡር ጠቅላይ ሚኒስትር፣ መንግስት በአጭር፣ በመካከለኛና በረዥም ጊዜ በከተሞች የሚታየውን የመኖሪያ ቤት ችግር ለመፍታት ምን እየሰራ ይገኛል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ምትክነሽ ጨለቀ።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ አባላት ለሚነሱ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ከልብ አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ ለክቡር ጠቅላይ ሚኒስትር ምስጋና እንዲያቀርብ ይፈቀድልኝ። አመሰግናለሁ። ባለፈው ዓመት ጎፋ ዞን ላይ የደረሰው አሰቃቂ የመሬት መንሸራተት አደጋ ያስከተለው ሐዘን ጥልቅ ነበር። በዚህ አስቸጋሪ ወቅት ክቡር ጠቅላይ ሚኒስትር የእርሶ ደፋር አመራርና የሕዝብ ወዳድነት ጎልቶ ታይቷል። አስቸጋሪውን የአየርና የመንገድ ሁኔታ ተቋቁመው በግንባር ቀደምትነት ወደ አደጋው ስፍራ በመድረስ ለወገኖቻችን ያሳዩት ቅርበትና ድጋፍ የእውነተኛ መሪነት ምልክት ሆኖ በታሪክ መዝገብ ያሰፍራል። ለዚህ ላሳዩት ሰብአዊና አመራር በጎፋ ሕዝብ ስም ከልብ አመሰግኖታለሁ። ክቡር ጠቅላይ ሚኒስትር፣ የፍቅር የሰላም ምንጭ የሆነች፣ በሽመና ጥበብ ዓለምን ያስደመመች፣ ጥበቧን ባለቀይ ቢጫና ጥቁር ቀለም ድንጉዛን ከኢትዮጵያ አልፋ የዓለምን ሕዝብ ያለበሰች፣ የፊትና የእኩልነት መሪን በዱቡሻ ስርዓት አጥብቃ የሚጠብቅ፣ እሳትን በእርጥብ ሳር የሚያጠፉ የሰላም አምባሳደር ሽማግሌዎችን ያፈራች፣ በመልካም ስብዕና የተገነቡ ወጣቶች መገኛ፣ በልዩ ተፈጥሮ ሀብት የታደለች፣ እንደ ነጭ ሳር ብሔራዊ ፓርክ፣ አባያና ጫሞ፣ የእግዜር ድልድይ፣ የጉገ ተራራና ለም ፍራፍሬዎች ባለቤት የጋሞ ሕዝቦች ውብ ምድር ከለውጡ በፊት ለረዥም ጊዜ ተገቢውን ትኩረት አጥታ ነበር። ሆኖም የእርሶ አስተዋይ ራዕይና ለፍትህ የቆመ አቋም የዚች ምድር ዘላለማዊ ተስፋ አድሷታል። የእርሶም አመራር ያስገኘው ፍሬዎች ጥቂቶች ከሩብ ምዕተ ዓመት በላይ ሲጠበቅ የነበረውን የሞርካ ዋጫ ግርጫ ጨንቻ አስፋልት መንገድ በአጭር ጊዜ ውስጥ እውን ማድረጎት፣ የዚችን ምድር ኩራት የሆነውን ገበታ ለትውልድ ፕሮጀክት ማስጀመሮት፣ አርባ ምንጭ ከተማ የ19ኛውን የብሔር ብሔረሰቦች ቀን በዓል አስተናጋጅ እንድትሆን እድል መሰጠቱ፣ የዚችን ምድር ሕዝብ መንፈስ የሚያድስ ለእረፍት የሚሄድበት በማለት በተደጋጋሚ በማሞጋገስ በዓመት ከ3 ጊዜ በላይ አርባ ምንጭን በመጎብኘት ያሳዩት ልዩ ፍቅር ከተማዋን የቱሪስት መዳረሻ አድርጓታል። ክቡር ጠቅላይ ሚኒስትር፣ እርሶ መሪነት ከቃል በላይ በስራ የተረጋገጠ ኢትዮጵያን በእኩል እያለሙ መሆኑን በተግባር ስላሳዩ በወንድማማቾች በጋሞ እና በጎፋ ዞን ሕዝብ ስም ከፍ ያለ ምስጋናዬን አቀርባለሁ። ጥያቄን እንደሚከተለው አቀርባለሁ። በታሪካችን ለመጀመሪያ ጊዜ እየተካሄደ ያለው ሀገራዊ ምክክር አሁን ላይ ወደ ወሳኝ ምዕራፍ ተሸጋግሯል። ይህንን ታሪካዊ አጋጣሚ በአግባቡ ከተጠቀምን በኢትዮጵያ ለዘመናት የግጭት መነሻ የሆነውን እና ብሔራዊ መግባባት እንዳይኖር ያደረጉ ስር የሰደዱ መዋቅራዊ ችግሮችን ከመፍታት አንጻር ትልቅ ድርሻ ይኖረዋል። ይህንን ወሳኝ ስራ በትግራይ ክልል የአጀንዳና ተሳታፊ ልየታ ከተከናወነ በኋላ ወደ አገራዊ የምክክር ሂደት እንደሚሸጋገር ሪፖርቱ ያሳያል። ነገር ግን አልፎ አልፎ ሀገራዊ ምክክር ሂደቱን የሚያጥላሉ፣ ሁሌም ያገኘናቸውን እድሎች እንደሚሳኩ ሳይሆን እንደሚከሽፍ ሟርት የሚናገሩ የፖለቲካ ጽንፈኞች እዚህም እዛም ብቅ ጥልቅ ይላሉ። ክቡር ጠቅላይ ሚኒስትር፣ እንደ ሌሎች ክልሎች ሁሉ በትግራይ ክልል ይህ ስራ በተሳካ መንገድ እንዲካሄድ እንዲሁም አጠቃላይ ኢትዮጵያውያን የሚመኙትን ውጤት እንዲያመጣ ከማን ምን ይጠበቃል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ሙባረክ ኤልያስ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር፣ የ2017 ባጀት ዓመት እቅድ አፈጻጸም ሪፖርትን አስመልክቶ ከምክር ቤት አባላት ለሚነሱ ጥያቄዎች እና አስተያየቶች ላይ ምላሽ እና ማብራሪያ ለመስጠት በመካከላችን ስለተገኙ ከልብ አድርጌ አመሰግናለሁ። ጥያቄ እንደሚከተለው በንባብ አቀርባለሁ። በሀገራችን የግጭት መሰረታዊ ችግሮች ከስር መሰረቱ በመቅረፍ ዘላቂና አዎንታዊ የሰላም ባህል እየገነባን ለመሄድ መንግስት የጀመራቸው ስራዎች መልካም ውጤት እያመጡ ይገኛል። ይሁንና ዛሬም በተለያዩ አካባቢዎች በተለይ በኦሮሚያና አማራ ክልሎች ውስጥ ባሉ የተወሰኑ ቀበሌያት ግጭትን በመቀስቀስ ንጹሐን ዜጎችን በማገድ እና በመስረፍ ሰላም እንዲደፈረስ በማድረግ እና ሁከት በመፍጠር የፖለቲካ አጀንዳና ፍላጎት ለማሳካት የሚንቀሳቀሱ ጽንፈኛ ቡድኖች አሉ። ክቡር ጠቅላይ ሚኒስትር፣ መንግስት ካለፉት ጊዜያት በአንጻራዊነት የተሻለ ሰላም እያመጣን ነው ይላል። መሳዮቹ ምንድን ናቸው? ጽንፈኞችን ከማህበረሰቡ ለመነጠል፣ የህዝቡን ሰላም ለማስጠበቅ ብሎም እንደ ሀገር አስተማማኝና ዘላቂ ሰላም ለመገንባት እየተሰሩ ያሉ ስራዎች ተጨማሪ ማብራሪያ ቢሰጥ። ኢትዮጵያን ማተራመስና ህዝቡን ማወክ ስራችን ነው ብሎ የሚንቀሳቀሱ በሀገር ውስጥና ውጭ ሀገራት የሚገኙ ጽንፈኞችን አደብ ለማስያዝ ከእያንዳንዱ ዜጋስ ምን ይጠበቃል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ዘላለም መላክ።
እሺ።
አቶ ዘላለም መላክ።
ወይዘሮ እያለ
አይ፣ ዘላለም የሚባል ስም ለሁለቱም ጾታ ያገለግላል ማለት ነው።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ ለሚነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ከልብ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በአማራ፣ በኦሮሚያና በትግራይ ብሎም በተለያዩ አካባቢዎች የተነሱ ግጭቶችን ለማብረድ በእርቅና በውይይት እንዲሁም በሰላም ሰላም እንዲሰፍን የሚያደርጉትን ጥረት ከልብ ማመስገን እፈልጋለሁ። ሙሉ በሙሉ ሰላም ሰፍኖ ሀገራችን ወደ ሰላም ወደ ልማት ብቻ የምታዞርበት ጊዜ ቅርብ ይሆናል ብዬም ተስፋ አደርጋለሁ። ጥያቄን እንደሚከተለው አቀርባለሁ። አገር በቀሉን የኢኮኖሚ ማሻሻያ እርምጃ ተከትሎ ባለፉት የለውጥ ዓመታት በሁሉም ዘርፍ መልካም ውጤቶች እየተመዘገቡ ይገኛሉ። ኢትዮጵያ በአፍሪካ ፈጣን የኢኮኖሚ እድገት እያስመዘገበች ትገኛለች። በሀገር ደረጃ ብቻ ሳይሆን በአህጉር ደረጃ ጭምር ምሳሌ የሚሆን እንደ ህዳሴ ግድብ ያሉ ታላላቅ ፕሮጀክቶች ገንብታ ማጠናቀቅ ጀምራለች። አዳዲስ በግብርና፣ በቱሪዝም፣ በማዕድን እንዲሁም በኢንዱስትሪ ዘርፎች የተጀመሩ ኢኒሼቲቮች ውጤት እያመጡ ይገኛሉ። ነገር ግን የኢኮኖሚ እድገቱ ላይ የተለያዩ አካላት ብዙ አሉታዊ መረጃዎች እያሰራጩ ይገኛሉ። ክቡር ጠቅላይ ሚኒስትር፣ አገራዊ የማክሮ ኢኮኖሚ እቅድ አፈጻጸም ከቁልፍ የኢኮኖሚ እድገት አመላካቾች አንጻር በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጡ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አቡኔ አለም።
አመሰግናለሁ። የተከበረው አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄ እንደሚቀጥለው በምንባብ አቀርባለሁ። በሀገራችን የተጀመሩ መልካም ስራዎች ተጠናክረው እንዲቀጥሉ መላው ኢትዮጵያውያን ይመኛሉ፣ ይደግፋሉ። በተለያየ መንገድም በየአካባቢያችን የድጋፍ ሰልፎችም እያደረጉ ይገኛሉና ከዚህ ጋር ተያይዞ በታችኛው የመንግስት መዋቅር ማለትም ወረዳ፣ ዞን፣ ከተማ አስተዳደር እና አንዳንድ እስከ ክልል ቢሮዎች ድረስ ሙስናና ብልሹ አሰራር ህዝቡን እየመረሩ እንደሚገኙ በተደጋጋሚ ቅሬታዎች ይቀርባሉ። ክቡር ጠቅላይ ሚኒስትር፣ ሙስና የሰላማችንና የልማታችን ጠንቅ ወደማይሆንበት ደረጃ ለማድረስ የተሰሩ ያሉ ስራዎች፣ የተገኙ ውጤቶችና በቀጣይ ትኩረት አቅጣጫ የሚያስፈልጉ ጉዳዮች ላይ ማብራሪያ ቢሰጥ፣ እንዲሁም ሀገራዊ የሲቪል ሰርቪስ ሪፎርም ስኬታማ እንዲሆን የመንግስት አገልግሎት አሰጣጥ እንዲሻሻል የተሰሩ ያሉ ስራዎችና የቀጣይ የትኩረት አቅጣጫ ዙሪያ ተጨማሪ ማብራሪያ ቢሰጥ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ አለሚቱ አበበ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመንግስትን የ2017 በጀት ዓመት የስራ ክንውን አስመልክቶ ከተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በዚህ የለውጥ ዘመን ከታዩ አስደናቂ እሳቤዎችና አፈጻጸሞች ውስጥ አንዱ የኮሪደር ልማት ነው። የከተሞችን ልማት urban development and transformation በማረጋገጥ ሂደት ወሳኝ ሚና እየተጫወተ ይገኛል። ለዚህም ሕያው ማሳያ የሚሆነው መዲናችን አዲስ አበባ ላይ የተሰሩ የኮሪደር ልማት ስራዎች ናቸው። 2 ዓመት ባልሞላ ጊዜ ውስጥ ከተማን መቀየር እንደሚቻል ያየ ሰው ይመሰክራል። ክቡር ጠቅላይ ሚኒስትር፣ ይህንን ድንቅ ስራ የሚያጥላሉ፣ ቅደም ተከተል ችግር ያለበት ስራ እንደሆነ፣ ማህበረሰቡም ላይ ከፍተኛ በደል እየደረሰ እንዳለ አስመስለው ዘመቻ የከፈቱ አካላት አሉ። በአጠቃላይ የኮሪደር ልማት አፈጻጸም ያለበት ደረጃ ላይ እና በአፈጻጸም ሂደት አላግባብ ጥፋት እንዳይፈጸም በተለይም ክልሎች አካባቢ ጥንቃቄ ከማድረግ አኳያ ማብራሪያ ቢሰጥ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ብርሃኑ ጎበና።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ከምክር ቤቱ ለሚቀርቡ ጥያቄዎችና አስተያየቶች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ እርስዎም እንደሚያውቁት የጌዲዮ ሕዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የቆዳ ስፋቱ ውስጥ ሙሉ በሙሉ በሚባል ደረጃ በቡና ተክል፣ በእንሰት፣ በአትክልትና ፍራፍሬ፣ በጥብቅ ደኖች፣ በትላልቅና አነስተኛ ወንዞችና ፏፏቴዎች፣ በለሙ ተራሮች፣ ጋራና ኮረብታዎች በአጠቃላይ ሙሉ በሙሉ በአረንጓዴ ምርት የተሸፈነና ምቹ የቱሪዝምና የኢኮኖሚ ሀብት ያለበት ነው። በጥምር ግብርናውም ተመዝግቦ የሚገኝ ዞን ነው። ከ10,000 በላይ ትክል ድንጋዮች አሉት። ዞኑ ፍጹም ሰላም የሰፈነበት ለኑሮ፣ ለንግድ፣ ለቱሪዝም፣ ለኢንቨስትመንትና ለሌሎች ለማናቸውም የስራ ዘርፎች ምቹ ነው። ህዝቡም ሰላም ወዳድ፣ የሚመጣውን ሁሉ በጨዋ ባህሉ ተቀብሎ የሚያስተናግድ ህዝብ ነው። ድንቅ ባህልና ታሪክ አለው። ህዝቡ በገዳ ስርዓት የሚተዳደር እንደመሆኑ መጠን ከ500 በላይ ባህላዊ ሸንጎዎች አሉት። የራሱ የሆነ ባህላዊ የእርቅና የዳኝነት ስርዓትም አለው። በዚህ በኩል የባህልና ቱሪዝም ሚኒስቴርና አንዳንድ አካላት የጌዴኦ ጥምር ግብርና በዩኔስኮ እንዲመዘገብ ያደረጉትን በጎ ተግባር እያደነኩ በቀጣይም የጌዴኦን ባህልና ባህላዊ የዳኝነት ስርዓቱ በማይዳሰስ የዓለም ቅርስነት ለማስመዝገብ በሚደረገው ጥረት ውስጥ የበኩላቸውን ሚና እንድትጫወቱ አደራ ይላለሁ። በመቀጠል ክቡር ጠቅላይ ሚኒስትር፣ የጌዴኦ ዞን በሰሜን ወደ ደቡብ አቅጣጫ ከአዲስ አበባ በ365 ኪሎ ሜትር ርቀት ላይ፣ ከኬንያ ሞያሌ በደቡብ አቅጣጫ ወደ ሰሜን በ330 ኪሎ ሜትር ርቀት ላይ ለአዲስ አበባ እና ለሞያሌ ኬንያ በአማካይ ስፍራ ላይ የሚገኝ ዞን ነው። በመሆኑ የጌዴኦ ዞን ለቱሪዝም ልማት ምቹ በቂና ሰፊ እምቅ ሀብት ያለው በመሆኑ በ10 ዓመቱ በቱሪዝም ዘርፍ ለማልማት ከተያዘው እቅድ አንጻር በዞኑ ውስጥ ሜጋ ፕሮጀክቶችን እንዲሁም የአውሮፕላን ማረፊያን ጨምሮ በመገንባት የቱሪዝም መዳረሻን ከማስፋት አንጻር ምን ታስቧል? ሁለተኛ፣ የኢትዮጵያ የገቢና ወጪ ንግድን ለማሳለጥ ከተቀመጠው አቅጣጫ አንጻር በዲላ ከተማ የደረቅ ወደብ አገልግሎት ለመስጠት ለዚሁም አገልግሎት የሚሆን ቦታ ተዘጋጅቶ የቦታ ርክክብ የተደረገና ቦታው የተዘጋጀ ሲሆን ግንባታ ግን አልተጀመረም። የደረቅ ወደብ አገልግሎቱ በወደብ ላይ ለሚከማቹ ዕቃዎች የሚወጣውን ከፍተኛ ገንዘብ የሚያስቀርና ገቢና ወጪ ዕቃዎች በወቅቱ እንዲገቡና እንዲወጡ የሚረዳ እንደመሆኑ መጠን የዲላ የደረቅ ወደብ አገልግሎት በደቡብ አቅጣጫ በአማካይ የሀገሪቷ ክፍል ላይ የሚገኝ በመሆኑ በእቅዱ መሰረት በአስቸኳይ ለማጠናቀቅና ለአገልግሎት ለማብቃት ምን ታስቧል? ከዚሁ ጋር ተያይዞ በዚሁ መስመር የትራንስፖርት ፍሰቱ ከፍተኛ እንደመሆኑ መጠን የመንገድ መሰረተ ልማትንም ደረጃ ማሻሻል ስለሚያስፈልግ ከሐዋሳ ዲላ ሞያሌ መንገድ ደረጃ ለማሻሻል ወይም የፍጥነት መንገድ ለመስራት ምን ታስቧል? ሶስተኛና የመጨረሻው ከህዝብ የተነሳ አስተያየት ነው። ለእርስዎ እንዲቀርብ በሚል የቀረበ ነውና በዝርዝር ለማስረዳት እሞክራለሁ። አንደኛው ጌዴኦ በርካታ ሀብትና ባህል እያለው ለሀገሪቷ ኢኮኖሚ ከፍተኛ ድርሻ እያበረከተና በቂ የተማረ ሰው እያለው በፌዴራል ሚኒስትሮች ተቋማት ውስጥ አለመወከሉ በህዝቡ ዘንድ ቅሬታ ፈጥሯል። በደርግም በሚኒስቴር መስሪያ ቤት ተወክሎ አያውቅም፣ በኢህአዴግም ተወክሎ አያውቅም። አሁንም ውክልና የለውም። ስለዚህ በሚኒስቴር ተቋማት ውስጥ ለመሾም መመዘኛው ምንድን ነው? በቀጣይስ እንዴት ይታያል? ሌላው የመልካም አስተዳደር ችግር ከፈጠሩት መካከል የፍስሐ ገነት ጨለለቅቱ፣ ቶሬ፣ አማሮ፣ ቡርጂ፣ ኮንሶ፣ ደራሼ የ200 ኪሎ ሜትር የአስፋልት መንገድ ስራ ነው። ይህ መንገድ ለዘመናት ሳይሰራ የቆየና ከስድስት ዞኖች በላይ የሚገናኙበትን አማራጭ መንገድ የዘጋ መንገድ ነው። ስለዚህ ይህ መንገድ በጸጥታ ችግር ምክንያት ሳይሰራ ለረዥም ዓመት የቆየ በመሆኑ የጸጥታ ችግር ያለበትም ቶሬ የሚባል አካባቢ የኦሮሚያ ወረዳ ነው። ከ15 እስከ 20 ኪሎ ሜትር ርቀት ላይ ብቻ በመሆኑ በዛ እየተሳበበ 200 ኪሎ ሜትር መንገድ ሳይሰራ አሁን ድረስ ቆይቷል። ስለዚህ መንገዱ ስድስት ዞኖችን የሚያስተሳስርና ከፍተኛ ኢኮኖሚያዊ ጠቀሜታ ያለውና በዛ መስመር ያሉ ብሔር ብሔረሰቦችን፣ ህዝቦችን በባህል በንግድ የሚያስተሳስር በመሆኑ መንገዱ በቀጣይ የሚሰራበትን አቅጣጫ ቢያስቀምጡ። ቀጥሎ ከገደብ ጎቲቲ ብሊዳ ብርቢሳ ኮጆዋ ድረስ ያለ መንገድ ነው። ይህ መንገድ ኦሮሚያን እና ደቡብን የሚያገናኝ ሲሆን ከደረጃ በታች በመሰራቱ ተሽከርካሪዎች በዛ መንገድ እንዲሰሩ ለመስራት ከፍተኛ ችግር አለባቸው። ስለዚህ ህብረተሰቡ በዛ መስመር ለመገልገል ከፍተኛ ችግር ያለበት በመሆኑ ምርቱን ለማቅረብ ለገበያ ለማቅረብም በጣም ተቸግረዋልና ይህንን መንገድ ደረጃ ለማሻሻል በቀጣይ ምን ይሰራል? ሌላው ደግሞ በኢፌዴሪ የቴክኒክና ሙያ ኢንስቲትዩት የዲላ ልብስ ቅድና ስፌት ማሰልጠኛ በ2010 11 ዓመተ ምህረት በሀገሪቷ በነበረው የጸጥታ መደፍረስ ምክንያት ተዘግቶ አሁን ድረስ አገልግሎት እንዲሰጥ አልተደረገም። ይህንንም ባለፈው በምክር ቤቱ በደረገው የስራና ክህሎት ሚኒስቴር ሪፖርት ወቅት አቅርቢያ ይጀመራል እንዲሰራ ይደረጋል ቢባልም አሁን ድረስ አልተጀመረም። ስለዚህ ይህ የልብስ ስፌት ማሰልጠኛ በርካታ ወጣቶችን የስራ እድል ተጠቃሚ የሚያደርግ ነው። በመሆኑም ይህ ማሰልጠኛ በቀጣይ ስራ የሚጀምርበት አቅጣጫ ቢቀመጥ። ቀጥሎ የዲላና ይርጋ ጨፌ የኢንዱስትሪ ፓርኮች በፍትሃዊነት ስራ አለመጀመር ነው። ኢንዱስትሪ በሁለቱም ከተሞች የተጠናቀቁ የኢንዱስትሪ ፓርኮች አሉ። አሁን ድረስ ግን በፍትሃዊነት ስራ አልጀመሩም። ስለዚህ እነዚህ ፓርኮች ለወጣቶችም ስራ ፈጠራ ከፍተኛ እገዛ ያለው በመሆኑ እነዚህ ኢንዱስትሪ ፓርኮች በፍትሃዊነት ስራ እንዲጀምሩ የሚደረግበት አቅጣጫ ቢቀመጥ። በመብራት በኩልም ቢሆን በክልሉ substation ባለመኖሩ ከፍተኛ የመብራት ችግር ነው ያለው። የበሰበሱ ፖሎች እየወደቁ በህዝቡ ላይ ከፍተኛ የሞት አደጋ እያስከተሉ ነው።
እንደማመጥ እንደማመጥ እንደማመጥ። እሺ።
የዛሬ 10 20 ዓመት በፊት የተተከሉ የእንጨት ፖሎች በስብሰው እየወደቁ ነው። አካባቢው ደግሞ በእንሰት የተሸፈነ ነው። እንሰቱን ለመፋቅ ሴቶቹ በሚሄዱበት ጊዜ ከወደቁ ፖሎች ላይ የሚተላለፈው የመብራት ኃይል ሴቶችን እየያዛቸው እየገደላቸው ነው። በርካታ ሴቶች ሞተዋል። ስለዚህ ይህን ጥያቄ ለክልሉ መብራት ኃይልም በተደጋጋሚ አቅርበን ያልተፈታ ችግር ነው። ስለዚህ ይሄንንም ችግር ለማስቀረት አንድ አቅጣጫ ቢቀመጥ የምለውን ነው። ሌላው ደግሞ የወናጎና የይርጋ ጨፌ ከተሞች የመጠጥ ውሃ የላቸውም። ይህንንም ጥያቄ አቅርቤ ያለው ችግሩ ሊፈታ አልቻለም። በተመሳሳይ መልኩ የጮርሶ ከተማ የመጠጥ ውሃ ችግር አለበት። ስለዚህ እነዚህ ችግሮች የሚቀረፉበትን አቅጣጫ በእርሶ አማካይነት ቢቀመጥ የሚለውን ነው። የተጓተተ ግንባታን በሚመለከት የዲላ ሪፈራል ሆስፒታል የዛሬ 7 ዓመት ነው ከጀመረ፣ በ2011 ዓመተ ምህረት ነው የጀመረው። አሁን ድረስ አልተጠናቀቀም። ከፍተኛ የመጓተት ነው ያለበት። ሌሎች ከዛ በኋላ የጀመሩ ሆስፒታሎች ለግልጋሎት በቅተው እያሉ የዲላ ሪፈራል ሆስፒታል ግን አሁን ድረስ ያልተጠናቀቀ በመሆኑ የሚጠናቀቅበትን አቅጣጫ ቢያስቀምጡ። የዲላ ቡሌ ሀሮዋጩ ሻኪሶ መንገድም በተመሳሳይ መልኩ ከተጀመረ አንድ ዓመት አካባቢ ሆኖታል። ከዲላ ማለፍ አልቻለም። ይህ መንገድ ከዲላ ከተማ ማለፍ አልቻለም። ጠረጋ እንኳን የመንገድ ጠረጋ እንኳን ከዲላ ከተማ ማለፍ አልቻለም። ብዙ መጓተት መዘግየት ነው ያለውና በቀጣይ እንዴት ሊፈታ ይችላል ለማለት ነው። ዲሞክራሲያዊ ስርዓትን በሚመለከት ነው። በመጨረሻ ደግሞ እርስዎ በተደጋጋሚ እንደሚናገሩት በሀገራችን ዲሞክራሲያዊ ስርዓትን እናሰፍናለን ነው። ወደ ታች ግን እየሰራ ያለው ተቃራኒ ነው። ከክልል አንስቶ እስከ ዞን፣ ወረዳና ቀበሌ ድረስ ከፍተኛ ችግር ነው ያለው። የፓርቲ አባላት ይታሰራሉ፣ ይደበደባሉ፣ ማስፈራራት ይደርስባቸዋል። ስለዚህ እርስዎ ዲሞክራሲያዊ ስርዓትን እናሰፍናለን እያሉ በታችኛው መዋቅር ደግሞ ይሄ የሚጣስና የማይተገበር ከሆነ ዲሞክራሲያዊ ስርዓትን እንዴት ነው ማስፈን የምንችለው? ባለፈው 2013 ምርጫ በጌዲዮ ዞን ጌህድድ ተፎካካሪው ፓርቲ ጌህድድ ከስምንቱ ወረዳዎች በሶስቱ ወረዳዎች ጌህድድ ነው ያሸነፈው። ከአምስቱ ከተማ አስተዳደሮች በሶስቱ ያሸነፈው ጌህድድ ነው። ስለዚህ ፍትሐዊ የስልጣን ክፍፍል የለም። በዞኑ አብዛኛውን እንትን ያሸነፍነው አብዛኛው ባይሆንም ተመጣጣኝ ውክልና አለን። ስለዚህ በክልል ደረጃ ተወካይ የለንም፣ በዞን የለንም፣ በወረዳ የለንም፣ በቀበሌ የለንም። ይሄ እየተደረገ ያለው ስልጣንን ላለማጋራት ካለው ፍላጎት የመነጨ ነው። ስለዚህ ፍትሐዊ ምርጫ እስከተካሄደ ድረስ ተቃዋሚ ፓርቲዎች ባሸነፉባቸው አካባቢዎች ስልጣን የማይጋሩ ከሆነ ፍትሐዊነቱ ምኑ ላይ ነው? እኛ እዚህ ፓርላማ ውስጥ ካለን ተወካዮች ውጪ በክልል የለም። ክልል ላይ አንድ የነበረው ተወካይ አባረውታል። ዞን ላይ የነበሩትንም አባረዋል። ወረዳ ላይ የነበሩትንም አባረዋል። ስለዚህ ምንድነው ፍትሐዊ ስርዓት ወይ ዴሞክራሲያዊ ስርዓትን እናሰፍናለን የሚባለው እንዴት ነውና እንዴት ነው? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ መስከረም ኃይሉ።
አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ ክቡር ጠቅላይ ሚኒስትር። ከምክር ቤቱ አባላት ለሚነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ከልብ አመሰግናለሁ። በመቀጠል ጥያቄን በንባብ አቀርባለሁ። ኢኮኖሚያችን እድገት እያስመዘገበ ቢሆንም ዝቅተኛ ገቢ ያላቸው ዜጎች በኑሮ ውድነት፣ ዋጋ ግሽበትና ስራ አጥነት ምክንያቶች ጫና ውስጥ ናቸው። መንግስት በአንድ በኩል የዋጋ ግሽበት እድገት እየቀነሰ እንዳለ ይገልጻል። በሌላ በኩል ማህበረሰቡ ዘንድ ግን አሁንም ከፍተኛ ጫና እንዳለ ይነሳል። ክቡር ጠቅላይ ሚኒስትር፣ በሪፖርቱ የተገለጸውና በመሬት ላይ ያለው እውነታ እንዴት ይታረቃል? የኑሮ ውድነት፣ ዋጋ ግሽበትና ስራ አጥነት ችግሮችን በዘላቂነት እየቀረፍን ለመሄድ የተጀመሩ ስራዎችና የተያዙ አቅጣጫዎች ላይም ተጨማሪ ማብራሪያ ቢሰጥበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ታሪኬ ዳባ።
Galatoomaa kabajamoo Afyaa'ii. Galatoomaa Muummicha Ministeeraa. Gabaasa raawwii hojii bara 2017 ka'umsa godhachuun gaaffii isin gaafannu ibsaaf deebii kennuuf gidduu keenyatti waan argamtaniif guddaa isin galateeffanna. Gaaffii koos akka armaan gadiittan dhiyeessa. Akka biyyaatti guddina galii itti fufiinsa qabu mirkaneessuuf bu'aan galmaa'aa jiru sirriitti kan jajjabeeffamudha. Haa ta'u malee galii keenya qooda oomisha waliigalaa gama biyyoota Saaraa gadiitiin akkasumas oomisha waliigalaa akka biyyaatti guddachaa jiruun yeroo madaalamu gadi aanaadha. Kabajamoo muummicha ministeeraa, qabeenyaa dinagdeen maddisiisu irraa qixa sirriidhaan galii sassaabuuf hojiiwwan karaa mootummaatiin Hojjetamaa jiru irratti ibsi dabalataa osoo kenname, akkasumas komeewwan karaa hawaasa kaffalaa gibiraatiin ka'u, keessumaayyuu rakkoo kenniinsa tajaajilaa, malaammaltummaa fi hojimaata badaa sirreessuuf tarkaanfiiwwan qabatamaa fudhatamaa jiru irratti ibsi osoo kenname. Galatoomaa.
እናመሰግናለን። በመቀጠል የተከበሩ ወይዘሮ አጸደ ማሞ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ በመጀመሪያ በዛሬው ዕለት በመካከላችን ተገኝተው ለምናነሳቸው ጥያቄዎች ማብራሪያ ምላሽ ለመስጠት ስለተገኙልን ከልብ አመሰግናለሁ። በመቀጠል ያለኝን ጥያቄ እንደሚከተለው በንባብ አቀርባለሁ። የለውጡ መንግስት በትምህርት ዘርፍ የሰነበቱ የትምህርት ስርዓት ስብራቶችን ለመጠገን ሰፊ ንቅናቄ ጀምሯል። አሁንም ግን የተለያዩ ፈተናዎች የሚበዙበት ዘርፍ ነው። ክቡር ጠቅላይ ሚኒስትር፣ ትምህርትን ለሁሉም ዜጎች ለማዳረስ ከተያዘው ግብ አኳያ በተለይ በተለያዩ ሰው ሰራሽና የተፈጥሮ ችግሮች ምክንያት ከትምህርት ገበታቸው የተፈናቀሉ ታዳጊዎችን ወደ ትምህርት ገበታቸው ለመመለስ ምን እየተሰራ ይገኛል? ማብራሪያ ቢሰጡበት። እንዲሁም የትምህርት ጥራትን ለማሻሻል አንዱና ወሳኙ ተግባር የመምህራን ልማት ስራ እንደሆነ ይታወቃል። አሁንም ከዚህ አኳያ ዘርፉ ብዙ ችግሮች እንዳሉበት እየተነሳ ነውና ክቡር ጠቅላይ ሚኒስትር ተጨማሪ ማብራሪያ ቢሰጡበት አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ከማል ሀሺ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ የኢፌዴሪ ጠቅላይ ሚኒስትር። ወደ ጥያቄዎቼ ከመግባቴ በፊት ምስጋና እንዳቀርብ የተከበሩ አፈ ጉባኤ ይፈቅዱልኝ። ምስጋና ማቅረብ የምፈልገው ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ለውጡ መንግስት ነው። ክቡር ጠቅላይ ሚኒስትር ከለውጡ በኋላ ሌት ተቀን እየለፉ፣ ታግለው እያታገሉ፣ ከፍ ዝቅ በማለት በምሳሌነት እየሰሩ እያሰሩ ለሀገራችን ኢትዮጵያና ሕዝቦቿ ላስገኙት አዎንታዊ ለውጥ እርሶን አርአያ በማድረግ የበኩሉን እንደሚጥር እንደ አንድ ወጣት ኢትዮጵያዊ ፖለቲከኛ በዚህ አጋጣሚ ሳላመሰግኖ ወደ ጥያቄዎቼ ብገባ ስለሚቆጨኝ ነው። ክቡር ጠቅላይ ሚኒስትር፣ እንደ ምክር ቤት አባል በክትትልና ቁጥጥር ስራችን ወቅት የተመለከትናቸውና በእርሶ መሪነት ያገኘናቸው ስኬቶች አፍ አውጥተው የሚናገሩና ገላጭ ቢሆኑም ከብዙ የተወሰኑትን ላብነት አነሳለሁ። የሀገር በቀል ኢኮኖሚ ማሻሻያ በመንደፍ ገላጣና ጾም አደር መሬቶቻችን በሰብል በበጋና በክረምት እንዲሸፈኑ እንደ መሐንዲስም እንደ ገበሬም ጭምር በመስራት ለመጀመሪያ ጊዜ የሀገራችን የስንዴ ምርት ከውጭ እንዳታስገባ ስላደረጉ ከልቤ አመሰግኖታለሁ። በተመሳሳይ ሁኔታ በሩዝ፣ በበቆሎ፣ በቡና እና ተያያዥ በቅመማ ቅመም እና በሻይ ምርት ከፍ ያለ ውጤት የታየበት የኢኮኖሚ እንቅስቃሴ በማስመዝገብ የሀገር በቀል ኢኮኖሚው ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራም እንዲገባ በማድረግ ኢትዮጵያ ከዓለም የንግድ እንቅስቃሴ አውድ ውስጥ ተቀላቅላ የራሷን የማክሮ ኢኮኖሚ እንቅስቃሴ አሻራ እንድታሳርፍ ያደረጉት ሂደትም የሚደነቅ ነው። ኢትዮጵያ ታምርት በሚል መሪ ቃል ለበርካታ ዓመታት ተዘግተው የነበሩ ፋብሪካዎችን ወደ ስራ ከማስገባቱን ባሻገር ግብርና መር ብቻ የነበረውን የኢትዮጵያ ኢኮኖሚ ብዝሃ ዘርፍ በማድረግ በማዕድን፣ በቱሪዝም፣ በቴክኖሎጂ እና በአገልግሎት ዘርፍም ጭምር የተሻለ ውጤት በማስገኘት የሀገራችን የምግብ ዋስትና ከፍ አድርገዋል። ይህ ደግሞ የተባበሩት መንግስታት የእርሻና የምግብ ፕሮግራም ግዙፍ ሽልማት የሆነውን አግሪኮላን እንዲጎናጸፉ አድርጎታል። ክቡር ጠቅላይ ሚኒስትር፣ የህዳሴ ግድቡን ከነበረበት አዝግምት እንዲንሰራራ ከማድረጉም ባሻገር ግድቡ እንዳይጠናቀቅ በተባበሩት መንግስታት ድርጅት ለመጀመሪያ ጊዜ የሚባል ደረጃ የውሃ ፖለቲካ የጸጥታው ምክር ቤት አጀንዳ ሆኖ እስኪታይ ድረስ የተቃጣብንን ዓለም አቀፋዊ ጫና በከፍተኛ የውሃ ዲፕሎማሲ የበላይነት ተወጠው የጦር ግንባር ላይ በነበሩበት ወቅት እንኳን ሳይቀር ቀን በቀን በመከታተል እነሆ በአፍሪካ ትልቁ የሆነውን ግድብ እንዲጠናቀቅ አስችለዋል። ለዚህም ከልቤ አመሰግኖታለሁ። ጽዱ አረንጓዴና ነፋሻማ ምህዳርን ከመፍጠር አንጻር በአረንጓዴ አሻራ መርሃ ግብር ያስገኙት ውጤት ለማመን የሚከብድ ነው። በመሆኑም የዓለምን ሕዝብ ቁጥር 5 እጥፍ የሚሆን ችግኝ በመትከል በአፍሪካና በዓለም አቀፍ ደረጃ አቻ የማይገኝላት የ Green Legacy ና ዲፕሎማሲ ማዕከል ኢትዮጵያ ሆናለች። ከዚህም ጋር ተያይዞ ከተሞቻችን መዲናችን አዲስ አበባን ጨምሮ በገበታ ለሀገር፣ በኮሪደር ልማት እና መሰል ፕሮጀክቶች ለመኖር እና ለመጎብኘት ውብ እና ምቹ እንዲሆኑ የተወጡት የመሪነት ሚና እጅግ የሚደንቅ ነው። በክልል ከተሞች ያለውን አመርቂ ለውጥ በውክልና ወቅት እና በተለመደው የክትትልና ቁጥጥር ስራችን ስንሄድ ያየነው እንዳለ ሆኖ አዲስ አበባ ግን እጅግ በላቀ ሁኔታ ከለውጡ በኋላ እንደ ስሟ አብባ ታሪክና ቅርስን በክብር ጠብቃ የዓለም ትኩረትን ስባ ከዚህ በፊት በዓመት የማታስተናግደውን የዓለም አቀፍ መድረኮች ቁጥር በአንድ ወር ስታስተናግድ አይተናል። ለዚህም ከልቤ አመሰግኖታለሁ። ከታሪክ እንደምንረዳው ኢትዮጵያ በአክሱም ዘመነ መንግስት ወቅት ሳይቀር የንግድ መርከብ እና የተዋጊ መርከቦችን ይዛ ስትምነሸነሽበት የቆየችውን ቀይ ባህር እጅግ በሚቆጭ እና በማይጠበቅ ሁኔታ ከእጇ የወጣ ከመሆኑን ባሻገር በባለፉት አስርተ ዓመታት ኢትዮጵያ በድጋሚ የባህር በር ባለቤት የምትሆንበት ሁኔታ እንደ ሀሳብ እንኳን የማንሳቱ ጉዳይ በመሪም በተመሪም እንደ ኃጢአት ሲቆጠር የቆየ ቢሆንም አሁን ግን በእርሶ ሙሉ ልብነት የኢትዮጵያ የባህር በር ተጠቃሚነት በሰላማዊና ሕጋዊ መንገድ እንዲሁም በሰጥቶ መቀበል መርህ እንዲሳካ የጀመሩት ጉዞ ሁሉም ኢትዮጵያዊ ደረቱን ነፍቶ የሚያወራው ለስኬታማነቱም የሚተጋለት ሆኗል። ክቡር ጠቅላይ ሚኒስትር፣ በእርሶ ከፍተኛ የሆነ ዲፕሎማሲ አቅምና መሰጠት እና በተግባር ላሳዩን አጥንተ ብርቱነት እና ጀግኑ የማጀገን ወኔው የኢትዮጵያ የባህር በር ተጠቃሚነት እንደሚያስገኙ ያለኝን እምነት በመግለጽ እስካሁን ላደረጉት ከፍተኛ አስተዋጽኦ ላመሰግኖት እወዳለሁ። የተከበራችሁ የስድስተኛ ዙር ሕዝብ ተወካዮች ምክር ቤት አባላት፣ ዛሬ ከኛ ጋር የተገኛችሁ የክብር እንግዶች፣ አንድ የድንቅ መሪያችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊን እስካሁን ላበረከቱት ሀገራዊ ድል በኢትዮጵያዊነት ጨዋነት በጭብጨባ ብናመሰግነው እላለሁ። በድጋሚ አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። በመቀጠል ጥያቄን እንደሚከተለው አቀርባለሁ። በለውጡ መንግስት እና በእርሶ መሪነት ኢትዮጵያ የሚገባትን የባህር በር ጥያቄ ወደ መድረክ ማምጣት ተችሏል። በዚህም አጀንዳው ተዳፍኖ ከቆየበት አህጉራዊና ዓለም አቀፋዊ ርዕስ ጉዳይ ወደ መሆን ተሸጋግሯል። ይህ አፈጻጸም በራሱ ትልቅ ውጤት ስለሆነ እንደ አንድ የምክር ቤት አባል ምስጋናዬን ማቅረብ እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ከዚህ ጉዳይ ጋር በተያያዘ ግን ሁለት ጥያቄዎች አሉኝ። ይህ ፍትሐዊ የሆነው የኢትዮጵያ ሕዝብ የዘመናት ጥያቄ በሰላማዊ ሕጋዊና ዲፕሎማሲያዊ መንገድ ምላሽ እንዲያገኝ የተጀመረው ሂደት በምን ደረጃ ላይ ይገኛል? ጎረቤቶቻችን ጨምሮ አፍሪካውያን ወንድሞቻችን የጥያቄውን ፍትሐዊነት እንዲረዱትና እንዲያግዙን ወዳጅ ሀገሮች እንዲሁም የዓለም አቀፍ ማህበረሰብና ተቋማት ተገቢውን ድጋፍ እንዲያደርጉ እየተደረጉ ያሉ የዲፕሎማሲ ጥረቶች ዙሪያ ማብራሪያ ቢሰጡ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ፋኖስ ኃይሉ።
አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ ክቡር ጠቅላይ ሚኒስቴር። የፌዴራል መንግስት የ2017 በጀት ዓመት እቅድ አፈጻጸም መነሻ በማድረግ ከተከበረው ምክር ቤት ለሚነሱ ጥያቄ ምላሽና ማብራሪያ ለመስጠት ስለተገኙ እያመሰገንኩኝ ጥያቄን እንደሚከተለው አቀርባለሁ። የኢትዮጵያ ኢኮኖሚ እያደገ በመምጣቱ ምክንያት በየዓመቱ ለሕዝብ ተወካዮች ምክር ቤት ቀርቦ የሚጸድቅ በጀት መጠንም እየጨመረ ሄዷል። ዘንድሮ በታሪካችን ለመጀመሪያ ጊዜ ወደ 2 ትሪሊየን የተጠጋ በጀት እንዲጸድቅ ዛሬ በዚህ ምክር ቤት መቅረቡ ትልቅ ተስፋ ነው። የኢትዮጵያ የማንሰራራት ዘመን ስለመሆኑም አንዱ ማሳያ ነው። ሆኖም ግን ክቡር ጠቅላይ ሚኒስቴር፣ የኢትዮጵያ የኢኮኖሚ እድገትና የኢትዮጵያ የበጀት እድገት በዶላር አንጻር ስታይ ቀንሷል የሚሉ ተከራካሪዎች አሉ። ስለዚህ ጉዳይ ምን ይላሉ? እንዲሁም በ2018 ዓ.ም በፍትሃዊ ተጠቃሚነትን የሚጎለበቱ አቅጣጫዎች ብሎም በእድገትና ብልጽግና ወሳኝ ሚና መጫወት ለሚችሉ ዘርፎች ቅድሚያ ተሰጥቶ ስራ ላይ ከመዋል አኳያ የተያዘ አቅጣጫ ካለ አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ዶክተር አበባው ደሳለው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን መቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፍ የ economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይ የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ን ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁል ጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም። ከዚህ ጋር የተገናኘ ምን የሚሉን ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞችም ትላልቅ ከተሞች ላይም ይህ ችግር አለ። ከ1998 ዓመተ ምህረት ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓመተ ምህረት በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻ እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ፈቲ መሀዲ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር በተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ከልብ አመሰግናለሁ። ጥያቄን እንደሚከተለው በጽሁፍ አቀርባለሁ። እንደሚታወቀው ትላልቅ ሀገራዊ ፋይዳ ያላቸውን ፕሮጀክቶች ማቀድ መጀመርና በሚፈለገው ጥራትና ጊዜ አጠናቅቆ ለሕዝብ አገልግሎት ማዋል የለውጡ መንግስት አንዱ መለያ ነው። ባለፉት ዓመታት በመንገድ፣ በመብራት፣ በመጠጥ ውሃ፣ በኢነርጂና መስኖ ዘርፍ መሰረተ ልማት ግንባታና ጥገና ዙሪያ ከፍተኛ ሀብት ተመድቦ ሲሰራ ቆይቷል። በ2017 አፈጻጸም ሪፖርትም እንደተገለጸው አበረታች ውጤቶችም ተመዝግበዋል። ነገር ግን ካለው የመሰረተ ልማት ፍላጎት አኳያ ሲታይ አሁንም ሰፊ ጉድለት እንዳለ በውክልና ስራችን ወደ ምርጫ ክልል ወርደን ስናወያይ በስፋት ይነሳል። በተለይም ከመስኖና መንገድ ፕሮጀክቶች ግንባታና ጥገና አንጻር ሰፊ ጉድለት እንዳለ በተደጋጋሚ ይነሳል። ክቡር ጠቅላይ ሚኒስትር፣ በተለያዩ ጊዜያት ተጀምሮ ያልተጠናቀቁና የተጓተቱ የመንገድ፣ የመጠጥ ውሃና የመስኖ ውሃ ግንባታዎች ፈጥነው ተጠናቀው ለህብረተሰቡ አገልግሎት እንዲውሉ የተያዘው አቅጣጫ ላይ ሀሳብ ቢሰጥበት። በተለይ ውሃ ሕይወት እንደመሆኑ መጠን ለንጹህ መጠጥ ውሃ ፕሮጀክቶች የተሰጠው ልዩ ትኩረት ምን ይመስላል? በመጨረሻም በ2018 በጀት ዓመት አዳዲስ ፕሮጀክቶችን አቅዶ ለመስራት የተያዘው እቅድስ ምን ይመስላል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አሸብር ወልደ ጊዮርጊስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ለምናነሳቸው አስተያየቶች እና ጥያቄዎች ማብራሪያና መልስ ለመስጠት ከመካከላችን ስለተገኙ ለማመስገን እወዳለሁ። ክቡር ጠቅላይ ሚኒስትር፣ የፌዴራል መንግስት የ2017 የስራ አፈጻጸም ሪፖርት ከተመለከትኩ በኋላ በዓይኔ እያየው ካለው እውነታ ጋር ተዳምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራች ያለች ሀገር የተስፋ ሀገር፣ በትልቅ ለውጥና እድገት ላይ የምትገኝ ሀገር፣ ቀጣዩ ትውልድ ወላጆች መከራ አስተላለፉብኝ፣ የበታችነት አወረሱኝ፣ ድህነት ውርደት አጎናጸፉኝ፣ ቆሻሻና አንገት የሚያስደፉ ከተሞች አስረከቡኝ ብለው የማይወቅሱና የማይረግሙን ስራ እየተሰራ እንደሆነ በኩራት መናገር ይቻላል። ለዚህም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርቲያችንን ፕሮግራም ይዘው ህዝቡን ከዳር እስከ ዳር አንቀሳቅሰው ለሰሩት ስራ፣ ላስመዘገቡት ውጤትና ድል ከፍ ያለ ምስጋና ለማቅረብ እወዳለሁ። ይሁንና እውነቱ ጠፍቷቸው ሳይሆን የመንግስትና የህዝቡን የጋራ ስራና ድል ለማሳነስ የፕሮፓጋንዳ ጦርነት የጀመሩ፣ በሌላም በኩል የኢትዮጵያ ብልጽግና ግስጋሴ በየትኛውም ኃይል የማይገታና አይቀሬ መሆኑ እየገባቸው ድንገት የቻልነውን ያክል ታግለን ወይንም ተዋግተን ብናስቆም ብለው አውቀውም ሆነ ሳያውቁ ጦርነት አውጀው ራሳቸውን እየጎዱ የሚገኙ አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የኢትዮጵያ ብልጽግና ጉዞ ቀያሽና የዓለም ሕዝብ እጁን በአፉ ያስጫነ ፈጣን ድል እያስመዘገቡ ያሉ መሪ ብቻ ሳይሆኑ ሕግ አስከባሪ፣ የሰላም አባትና ለይቅርታና ምሕረትም የቱን ያክል ልቦት ክፍት እንደሆነ የትግራዩን ጦርነት ለማስቆም የሄዱበት ርቀት፣ በተለይም ደግሞ በትግራይ ጦርነት ወቅት በጠላትነት ራሳቸውን ፈርጀው እስከ ጥጉ ሄደው የሰሩ ዜጎችን እርቁ ከወረደ በኋላ፣ ሰላም ከወረደ በኋላ ከእነኚህ ሰዎች ጋር እውነተኛ ወንድም የስራ ባልደረባ አድርገው መቀበሎት ክቡር ጠቅላይ ሚኒስትር ምንም አይነት ግራጅ እንደማይይዙ የቱን ያክል የመሪ ሰው መሆኖትን የሚያሳይ ነው። አሁን የምጠይቀው አውቀውም ሆነ ሳያውቁ ባላስፈላጊ ጦርነት ውስጥ ለገቡ ወገኖች አሁንም በድጋሚ ኢትዮጵያ ለሁላችንም ትበቃለች፣ አንጠላላ፣ አንገዳደል፣ በጋራ እንደግ፣ በጋራ እንበልጽግ፣ ሀብታችንን ንብረታችንን ማባከን የለብንም በማለት ሳይሰለቹ ዳግም የሰላም ጥሪ የሚያስተላልፉበት ሁኔታ እንዳለ ነው ወይ? ሁለተኛ፣ ኢትዮጵያ ብሔራዊ ጥቅሟን ማዕከል ያደረገ ዜጋ ተኮር፣ ለጎረቤትም ትኩረት የማይነፍግ የውስጥና የሚሰጥና በጋራ ተጠቃሚነት ላይ የተመሰረተ ወዳጅነትን የሚያሰፉ የውጭ ግንኙነት ፖሊሲ እንዳላት ይታወቃል። በዚሁ የፖሊሲ አቅጣጫ በተከናወኑ የዲፕሎማሲ ስራዎች በተጨባጭ ውጤቶችም ተመዝግበዋል። ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ከጎረቤት ሀገራት ጋር ያላት አሁናዊ ግንኙነትና ትብብርን እንዴት ይገልጹታል? በተለይም ከኤርትራ ጋር ያለው አሁናዊ ሁኔታ ላይ ማብራሪያ ቢሰጡበት። ሶስት፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያን መለወጥና እድገት የማይፈልጉ ወገኖች ለረጅም ዘመናት ኢትዮጵያ የባህር በር እንዳይኖራት ብዙ ይታገላሉ። የኢትዮጵያ ሕዝብም አሁን ካለው የሕዝብ ብዛትና የኢኮኖሚ እድገት በተጨማሪም ከወቅቱ የዓለማችን ጂኦፖለቲክስ እውነታዎች አኳያ ለኢትዮጵያ ወደብ ማስፈለጉ የግድ ነው። በጦርነት ወደብ ማግኘት የለብንም ይባላል። ድርድር ካልተቻለም አርፈን እንቀመጥ የሚሉም አሉ። እኔ ግን ወደብ ሊኖረን ይገባናል ከሚሉት ወገን ነኝ። አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር፣ ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር አወቀ አምዛዬ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴራል መንግስት የ2017 ዓመተ ምህረት በጀት ዓመት የስራ አፈጻጸም ሪፖርት ለማቅረብና ከተወካዮች ምክር ቤት አባላት የሚነሱልዎትን ጥያቄዎች ለመመለስ በማዕከላችን ስለተገኙ ምስጋናዬን እያቀረብኩ ጥያቄዎችን እንደሚከተለው አቀርባለሁ። አንደኛው ጥያቄ በአጋጣሚ የጋራ ፍላጎት ስላለን ቅድም በአንድ የምክር ቤት አባል ተነስቷል። ይህንኑ የሚያጠናክር ይሆናል። ክቡር ጠቅላይ ሚኒስትር፣ በበጀት ዓመቱ ውስጥ የልማት ፕሮጀክቶችን አፈጻጸም መከተልና የመሰረተ ልማት ሽፋን የተለያዩ አማራጮችን በመጠቀም ማሳደግ የሚለው ይገኝበታል። ከዚህ አንጻርም በሀገራችን በርካታ የመንገድ የመስኖ ፕሮጀክቶች ተጀምሮ የቆሙበት ሁኔታ ይታያል። አሁን የሚጠይቀው ጥያቄ የመሰረተ ልማት ሽፋንን ለማሳደግ ከበርካታ ዓመታት በፊት ተጀምሮ ስለተጓተተው ወይም እስከናንካተው ተረስቶ ስለቀረው የመንገድ ፕሮጀክት የሚመለከት ሲሆን፣ ይህም የመንገድ ፕሮጀክት ከፍስሐ ገነት አማሮ ኬሌ ቡርጂ ገበልበኖ ወይም ጉማይደ ማዞሪያ የሚለውና ሊሰራ ተጀምሮ ስለቀረው የአስፋልት መንገድ ነው። ይህ የመንገድ ስራ ፕሮጀክት ከደቡብ ክልል የጌዴኦ ዞን ተነስቶ የምዕራብ ጉጂና የገላና አባያ ወረዳን፣ የኮሬ ወይም አማሮ ዞንን፣ ቡርጂ ዞንን፣ ኮንሶ ዞንን በማቋረጥ ደራሼ ዞን ጉማይደ ማዞሪያ ተብሎ በሚታወቀው ቀበሌ ከአርባ ምንጭ ወደ ደቡብ ኦሞ እና አሪ ዞኖች ከሜዳ አስፋልት ጋር የሚገናኝ፣ ከኢኮኖሚ ጠቀሜታው ባሻገርም ከፍተኛ ማህበራዊ እና ፖለቲካዊ ፋይዳ ያለው መንገድ ቢሆንም ከዛሬ 6 ዓመታት በፊት ተጀምሮ ተቋርጧል። ይህ አስፋልት መንገድ እንዲቋረጥ በአካባቢ ያለው የጸጥታ ችግር በተወሰነ መልኩ አስተዋጽኦ አድርጓል። ከዚህ ቀደም በዚሁ ምክር ቤት ጥያቄ አቅርቤልዎት በሰጡት ትኩረትና ክትትልም የችግሩ ሁኔታ ሙሉ በሙሉ ባይጠፋም በአንጻራዊነት የቀነሰበት ሁኔታ ይታያል። ነገር ግን አብዛኛው መንገድ የሚያልፍበት አካባቢ የጸጥታ ችግር የሌለበት ነው። ለመንገዱ ስራ መቋረጥ 200 ኪሎ ሜትር አካባቢ ከሚረዝመው መንገድ የጸጥታ ችግር አለው 20 ኪሎ ሜትር ውስጥ ብቻ ነው። ሆኖም በዚህ የተነሳ 180 ኪሎ ሜትር መሰራት የሚገባው የጸጥታ ችግር ተብሎ ሰበብ ተፈጥሮ ቆሟል። ክቡር ጠቅላይ ሚኒስትር፣ ይህ የመንገድ የኮሬ ዞንን ከኦሮሚያና ደቡብ ክልል ዞኖች የሚያገናኝ መንገድ ከመሆኑም ህዝቡም በምሳሌነት በቀረበው የፍስሐ ገነት አማሮ ቄሌ ቡርጂ ሶያማ ገበልበኖ ተጀምሮ የተቋረጠው መንገድ በሁሉም ረገድ እጅግ ከፍተኛ የመንገድ እጦት የገጠመው አካባቢ ነው። ከመሰረተ ልማት አንጻርም አካባቢው የተገለለና የተበደለ ስለሆነ እየተሰጠ ያለው ሰበብ በአግባብነት የሌለው በመሆኑ ይህ የተቋረጠው የመንገድ ስራ ፕሮጀክት ትኩረት ተሰጥቶት እንዲሰራ አጽንኦት እንዲሰጥ እጠይቃለሁ። ሁለተኛው ጥያቄ ከአደጋ ስጋት ጋር የተያያዘ ነው። ይኸውም በደቡብ ኦሞ ዞን የቱርካና ሐይቅና ኦሞ ወንዝ ሙላት በዋናነት በዳሰነች ብሔረሰብ አሁናዊ ህልውና ላይ በተናጠል ነገር ግን በስፋት በኛንጋቶም፣ ካሮ፣ ሙርሲ፣ ኩዌጉ እና ሌሎች ብሔረሰቦች ላይ የደቀነው የአደጋ ስጋትን የሚመለከት ነው። እነኚህ ብሔረሰቦች ህይወታቸው ከኦሞ ወንዝ ጋር የተያያዘ ሲሆን የኦሞ ወንዝ ተስፋቸውም ስጋታቸውም ነው። በተለይም የዳሰነች ብሔረሰብ የኦሞ ወንዝ ወደ ቱርካና ሐይቅ በሚገባበት ደልታ አካባቢ በግራና በቀኝ የመኖር ሲሆን መሬቱ ዝቅተኛ በመሆኑ በኦሞ ወንዝ ሙላትና አልፎ አልፎም በአብዛኛው ኬንያ ውስጥ ያለው የቱርካና ሐይቅ ሞልቶ ወደኋላ በመመለስ ጎርፍ ይጥለቀለቃል። ይህ የውሃ መጥለቅለቅ ካለፉት 8 ዓመታት ጀምሮ ቀስ በቀስ የዳሰነች ወረዳን እያጥለቀለቀ የመጣ ሲሆን ችግሩ በቂ ትኩረት ስለተነፈገው አሁን ካለበት አሳሳቢ ደረጃ ላይ ደርሷል። በአሁኑ ወቅት የዳሰነች ወረዳ ካለው 40 ቀበሌያት ውስጥ 27 ቀበሌያት ማለትም 68 የሚሆነው የወረዳው መሬት በውሃ ተጥለቅልቋል። በዚህም የተነሳ የዳሰነች እርሻ ቤቶች፣ ሰፈሮች ወድመዋል። የዳማ ከብቶች፣ የዳልጋ ከብቶችና ፍየሎች አልቀዋል። ትምህርት ቤቶች፣ የጤና ተቋማት፣ የግል መስኖ እርሻዎች ወድመዋል፣ ተጥለቅልቀዋል። ይህ ብቻ ሳይሆን የቱርካና ሐይቅ በብዙ አስርታት የሚቆጠሩ ኪሎ ሜትሮችን ወደ ኋላ በመጥለቀቁ የዳሰነች ወረዳ ዋና ከተማ ኦሞራቴ በ1.3 ኪሎ ሜትር ርቀት በውሃ ተከቧል። የከተማው ሕዝብም ከዛሬ ነገ እንበላለን ወደሚል ከፍተኛ ስጋት ውስጥ ገብቷል። ከዚህም በላይ የኦሞ ወንዝና የቱርካና ሐይቅ ሙላት በሁለቱም በኩል እየሰፋና ከወንዙ በሁለቱም በኩል እየሰፋ የበለጠ መሬት እየወሰደ ያለ ሲሆን በምዕራብ ኦሞ በኩል ያለው የተወሰነ ዳሳነች ሕዝብ፣ የዳሰነች ሕዝብ በውሃ ሙላቱ ለሁለት ተከፍሎ ችግር ውስጥ ወድቋል። ስለዚህም አስቸኳይ የሕይወት አድን እርዳታን ይፈልጋል። በጥቅሉ የደቡብ ኢትዮጵያ ክልላዊ መንግስት እንዲሁም የፌዴራሉ መንግስት የውሃና ኤነርጂ ሚኒስቴር ችግሩን ለመፍታት እስካሁን ያደረጉት የተናጠል ጥረትና ልፋት ዘላቂ መፍትሄ ሊያመጣ አልቻለም። በዚህ ሰዓትም የውሃና ኤነርጂ ሚኒስቴር ከክልሉ መንግስት ጋር በመቀናጀት ችግሩን ለመፍታት በተለይም የኦሞራቴ ከተማን ከመጥለቅለቅ በጊዜያዊነት ለመታደግ ዶዘሮችና ግሬደሮችን አሰማርቶ 7.2 ኪሎ ሜትር ርዝመትና 3.5 ሜትር ከፍታ ያለው የአፈር መከላከያ ቁልል እየሰራ ሊከተል የሚችለውን አደጋ ስጋት ለመቀነስ እየሰራ ይገኛል። ህዝቡ በአሁኑ ጊዜ በአብዛኛው ስለተፈናቀለም በእህል እርዳታ፣ በመንግስት የእህል እርዳታ ነው እየኖረ ያለው። ይህ ችግር በእንቅርት ላይ ጆሮ ደግፍ እንዲሉም ከውሃ ሙላቱ ለመትረፍ በየቦታው እየሸሸ በላስቲክ ቤቶች ተጠልሎ ያለው የዳሰነች ህዝብ ከጎረቤት ማለትም ከኬንያ በሚነሱ ጎሳዎች እየተጠቃ በርካታ ሰዎች ህይወታቸውን እያጡ በመሆኑ የክልሉ መንግስት በአካባቢው ሰላም እንዲሰፍን እያደረገ ያለው ጥረት እንዲጠናከርና የፌዴራሉ መንግስት በኬንያ መንግስት ጋር ዲፕሎማሲያዊ ግንኙነት በማጠናከር በድንበር አካባቢ ያለው ሰላምና ጸጥታ እንዲከበር ትኩረት ተሰጥቶ ሊሰራ ይገባል። በአጠቃላይ ይሄ አካባቢ በርካታ ችግሮች ያሉበት ነው። ከኬንያ በርካታ ህዝብ በተለይም ከጋሪሳ ጎሳ፣ ከሶማሌ ጋሪሳ ጎሳ በህገወጥ መንገድ ወደዚህ አካባቢ እየገባ ነው። ከዩጋንዳ በጣም በርካታ ህዝብ ወደዚህ እየገባ ነው። ከሱዳን የሙርሌ ጎሳዎች ባልታወቀ ሁኔታ በዚህ አካባቢ ገብተውም ግጭት እየፈጠሩ ነው ከጋምቤላም ውጭ። ስለዚህ አካባቢው በጣም ከፍተኛ ችግር ውስጥ ነው። በአጠቃላይ የፌዴራሉ መንግስት ይህን በዳሰነች ህዝብ ላይ የቱርካና ሐይቅ እና የኦሞ ወንዝ ሙላት የጋረጡትን የህልውና አደጋ በአጽንኦት ተገንዝቦት አንደኛ የተለያዩ የሴክተር መስሪያ ቤቶች የጋራ ቅንጅት በመፍጠር ማለትም ግብረ ኃይል በማቋቋም ለችግሩ የተቀናጀ ዘላቂ መፍትሄ እንዲፈልጉ፣ ሁለተኛ የኦሞ ወንዝ ሙላት ችግር በታችኛው ኦሞ አካባቢ ብቻ በሚደረግ ጊዜያዊ ጥረት ስራና ጥረት ብቻ የሚፈታ ባለመሆኑ ይህም በተናጠል በውስን አካባቢ የሚደረግ ጣልቃ ገብነት ወይም intervention በማድረግ ችግሩን ለመፍታት እስካሁን የተደረጉ ጥረቶች ችግሩን ለመፍታት ያላስቻሉ ብቻ ሳይሆን አላስፈላጊ የሀብትና የጉልበት ብክነትም እያስከተለ ያለ በመሆኑ በዘላቂነት ለመፍታት የኦሞ ወንዝ ከላይ እስከ ታች ድረስ መጠናት እና መፍትሄ ሊፈለግለት ይገባል። ሶስተኛ እነኚህ ሁኔታዎች በክልልና በዞን የሚፈቱ ሳይሆኑ ከፍ ያለ ፖለቲካ ውሳኔዎችን የሚፈልጉ ስለሆነ መንግስት የችግሩን ግዝፈት በአግባቡ በመገንዘብ በአገር ደረጃ ፖለቲካዊ ውሳኔ ጭምር በመወሰን የዳሰነች ሕዝብ ላይ የተደቀነው የህልውና አደጋ በዘላቂነት እንዲቀለበስ ዘላቂ መፍትሄ እንዲፈልግ እጠይቃለሁ። በዚህ አጋጣሚም ይሄን አካባቢ በስራ ለረጅም ጊዜ አውቀዋለሁ። በቅርብ ጊዜ ሄጄ አይቼ ነው የመጣሁትና ህዝቡ አንድ ጩኸት ጩኋል። ይህም ዓይን ያየውን ልብ ይረዳዋል ይባላልና ክቡር ጠቅላይ ሚኒስትሩ መጥቶ ይጎብኙን፣ ይህን የህዝብና የውሃ ማጥለቅለቅ በአካል ተገኝተው እንዲመለከቱ ስል የዳሰነች ህዝብ መልእክት አድርሱ ብሎ አደራ የሰጠኝ ስለሆነ ይህን የዳሰነችን ህዝብ መልእክት እንዲቀበሉ በትህትና እጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ታደለ ቡራቃ።
አመሰግናለሁ። የተከበሩ አፈ ጉባኤ፣
እንዲሁም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ወደ ተለያዩ ክልሎች በመንቀሳቀስ የተሰሩ የልማት ስራዎችን በአካል በመጎብኘት በህዝቦች ዘንድ ስለፈጠሩት መልካም መነሳሳት ከልብ ላመሰግን እወዳለሁ። ቀጣይ ወደ ማዕከላዊ ኢትዮጵያ ክልል በሚያደርጉት ጉዞ በጠምባሮ ልዩ ወረዳ ዱርጊ ዱራሜ ወልዳና መንገድን ጨምሮ በመንግስትና እንዲሁም በህዝብ ተሳትፎ እየተሰሩ ያሉ እና እየተሰሩ የመሰረተ ልማቶችን እንዲጎበኙና የህዝቡንም ጥያቄ እንዲያዳምጡ የጠምባሮን ህዝብ ጥሪ በአክብሮት አቀርባለሁ። በመቀጠልም ማንሳት የሚፈልገው ጥያቄ እንደሚከተለው አቀርባለሁ። በሀገራችን የጤናው ዘርፍ እንዲዘምንና ተደራሽነት እንዲረጋገጥ ብሎም የአገልግሎት አሰጣጥ እንዲቀላጠፍ ለማድረግ የተጀመሩ ስራዎች የሚበረታቱ ናቸው። ነገር ግን አሁንም በጤናው ተቋም ላይ የመድኃኒት አቅርቦት እና የአገልግሎት አሰጣጥ ችግር በህዝብ ዘንድ ከፍተኛ ቅሬታ እያስነሱ ይገኛሉ። በሌላ መልኩም የጤና ባለሙያው የሚያነሳቸው በርካታ ጥያቄዎች ይስተዋላሉ። በመሆኑም እነዚህን የተገልጋይ ህዝብ እና የአገልግሎት ሰጭ ባለሙያ ፍላጎት በማጣጣም ህዝቡ የተሟላ ጥራትና ብቃት ያለው የጤና አገልግሎት ከበቂ የመድኃኒት አቅርቦት ጋር እንዲያገኝ በማድረግ የህዝቡን ተጠቃሚነት ከማረጋገጥ አኳያ እየተሰሩ ያሉ ስራዎችን በተመለከተ ማብራሪያ ቢሰጥ፣ እንዲሁም በአገሪቱ በአንዳንድ አካባቢዎች ባልተጠበቀ ሁኔታ የሚከሰቱ የወረርሽኝ ችግሮችን ለመከላከል ብሎም ለመቋቋም እየተወሰዱ ያሉ የቅድመ ጥንቃቄ እርምጃዎች ቢብራሩ እላለሁ። አመሰግናለሁ።
እናመሰግናለን። ጥያቄና አስተያየት ያቀረቡ የምክር ቤት አባላትን። ስለዚህ በቀረቡ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ እንዲያቀርቡ ለክቡር ጠቅላይ ሚኒስትር ዕድል እንሰጣለን።